Fayya wodiyal fayya daydine, yedal fayya daydine, nagaya wo kidar wo kaadise callay wo kidhan wo aafe.
አሁን መልካም ነው። የሰው ልጆች አንድ ሆነናል። ሁል ጊዜ እንደዚህ አንድ ሆነን በፈጣሪ ፊት እንቁም፣ እናመስግን።
ምስኪ ማወና፣ ምስኪ ማወና፣ ምስኪ ማወና፣ ምስኪ ማወና፣ ምስኪ ማወና፣ ምስኪ ማወና። እኸ ማርያም ወውልሳ እንዳኑ፣ ማርያም ወውልሳ እንዳኑ።
ውድ የኢቲአርት ሚዲያ ቤተሰቦቻችን እንኳን በሰላምና በጤና አደረሳችሁ። አሁን የምንገኘው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በደቡብ ኦሞ ሀገረ ስብከት እንግዲህ በቡስካ ታላቁ ገዳም እንግዲህ በቡስካ አቡነ ሙሴ ጸሊም ገዳም ነው ያለነው። ቅዳሴ ቤቱን ለማክበር ተገኝተናል። መርሃ ግብሩ ምን ይመስላል እንግዲህ ወደ እናንተ የምናደርስ ነው የሚሆነው። እስከ መርሃ ግብራችን ፍጻሜ ድረስ ከኢቲአርት ሚዲያ ላይ ቆይታችሁ እንድታደርጉ እንጋብዛችኋለን። እንደምታደምጧቸው እንግዲህ ስምሽ ይጣፍጣል እያሉ እያመሰገኑ ያለ ነው። ማራክ እናት ስምሽ ይጣፍጣል፣ የአምላክ እናት ስምሽ ይጣፍጣል፣ ስምሽ ማን ነው? ስምሽ ይጣፍጣል፣ ስምሽ ማን ነው?
የአምላክ እናት ስምሽ ዳማኖ ዳዛኔ ባሮ እንዳሎ፣ ዳማኖ ዳዛኔ ባሮ እንዳሎ፣ ዳማኖ ዳዛኔ ዳማኖ ኩሪኔ፣ ዳማኖ ዳዛኔ ዳማኖ ኩሪኔ ባሮ እንዳሎ።
ማን? እዛኛው።
አባ ናና፣ ክርስቶስ ናና፣ ኢየሱስ ናና፣ ሙሴ ናና፣ እማ ወንተ ታኔ፣ አምላክ ታኔ፣ ወንካ ባሻ ባይረ ወንተ ታኔ ወሽምባቶኔ፣ ወንካ ባሻ ባይረ ወንተ ታኔ ወሽምባቶኔ። ሙሴ ናና፣ ጊዮርጊስ ናና፣ ኢየሱስ ናና፣ አባ ናና፣ ሚካኤል ናና። ባሮኪ ጎሽ ባሬ፣ ባሮኪ ጎሽ ባሬ፣ ባሮኪ ጎሽ ባሬ፣ ለዚና የስኬሳና፣ ለዚ የስኬሳና፣ ባሮኪ ጎሽ ባሬ፣ ባሮኪ ጎሽ ባሬ፣ ባሮኪ ጎሽ ባሬ፣ ጎሽ ባሬ፣ ባሮኪ ጎሽ ባሬ፣ ለዚና የስኬሳና፣ ዋና የስኬሳና፣ ባሮኪ ጎሽ ባሬ፣ ባሮኪ ጎሽ ባሬ፣ ባሮኪ ጎሽ ባሬ፣ ጎሽ ባሬ፣ ባሮኪ ጎሽ ባሬ።
የተከበራችሁ የእግዚአብሔር ቤተሰቦች፣ እኔ በዚህ በአማርኛ ቋንቋ የሚያስተምረው መምህር ኃይለ ሚካኤል ወይም በዚህ በአካባቢው ስም አይኬ እባላለሁ። እዚች የቡስካ ደብረ ጽዮን ወቅዱስ ሙሴ ጸሊም አንድነት ገዳም በአማርኛ ቋንቋ በዚህ በአካባቢው ቋንቋ የሚያስተምር መምህር ነኝ እና እቺ ገዳም እዚህ ከተቋቋረች ገዳሙ ሳትመሰረት በፊት ብዙ ዓመታትን ያው አሳልፈዋል። እዚህ ደቡብ ኦሞ ውስጥ ከተማዎች ሳይመሰረቱ እቺ ቡስካ ከተማ ሁለት ጽላት እዚህ ነበረ። እመቤታችን ቅድስት ድንግል ማርያም እና ቅዱስ ሚካኤል። እዛን ጊዜ የነበረውን ደግሞ በሳር ቤት ውስጥ እንደነበረ ሁሉ እዚህ አካባቢ ሲቆርቡ የነበሩ የተለያዩ ሰዎች፣ የሀገር ሽማግሌዎች የተለያዩ ነገሮችን ሲናገሩ ነበረ። ማለት እኛም ሕፃን ያለን አላወቅንም። ቤተክርስቲያኑ እዚህ አካባቢ እንደነበረ አባቶቻችን አያቶቻችን ነግረውናል። እና በብዙ መከራ እዚህ አካባቢ የነበረው ውሃውም ስለደረቀ የተለያየ ችግሮችን ስለደረሰ ከዚህ ተነስቶ ወደ ጂንካ ቅዱስ ሚካኤል ጽላት፣ ወደ ጂንካ ቅድስት ሥላሴ ቤተክርስቲያን እና እመቤታችን ቅድስት ድንግል ማርያምም በቅርቡ ወደ ቃቆ ማርያም፣ አሁን ቃቆ ማርያም ያለችው ጽላት ከዚህ ተነስቶ የሄደው ነው። እና አሁን በእግዚአብሔር በጎ ፍቃድ እቺ ገዳም 2011 ህዳር 6 ነው የተገደመችው። ይሄ ገዳም ሲገደም ከመገደሙ በፊት አንድ አባት እዚህ የሚታዩት ወደዚህ ጫካ ውስጥ ለ2 ወር ማለትም የዐቢይ ጾምን ሙሉ በሙሉ ጫካ ውስጥ ገብቶ ያሳለፉ አባት እንዳሉ እኛ እናውቃለን። አርብቶ አደሩ የመሰከሩ አንድ ባይታዊ ያኛው አባት ምን አይነት ደግ ናቸው፣ ምን አይነት ሰው ሆኖ እንዴት ጫካ ውስጥ ብቻቸውን ይኖራሉ ብሎ አርብቶ አደሩ ሁሉ እስኪደነቅ ድረስ ያ ከዛ በኋላ ሳይቆይ ይሄ ገዳም በደቡብ ኦሞ ሀገረ ስብከት ህንፃ ሰሪ ኮሚቴ ወይም ጉዞ ኮሚቴ በእነሱ አማካኝነት ተሰርቶ ለዚህ አብቅቷል ማለት ነው። እኔም ወደዚህ አገልግሎት የመጣሁበት እነዚህ የጂንካ ማህበረ ቅዱሳን እና እነዚህ የህንፃ ሰሪ ኮሚቴዎች እኔን በተለያዩ በስብከተ ወንጌል ሲያሰለጥኑ በላፍቶ ቅዱስ ሚካኤል ቤተክርስቲያን አዲስ አበባ ማለት ነው። በላፍቶ ቅዱስ ሚካኤል ቤተክርስቲያን፣ ጂንካ ቅዱስ ገብርኤል ቤተክርስቲያን እዛ ኮርሶችን የተለያዩ ኮርሶችን ነገረ ማርያምን፣ ትምህርተ ሃይማኖትን፣ መጽሐፍ ቅዱስ ጥናትን፣ የተለያዩ የመጽሐፍ ቅዱስ ማስረጃዎች፣ የመናፍቃን ምላሽ በሚል በጣም ብዙ ኮርሶችን በመስጠት እኔንም አስተምሮኝ እንዲያስተምር መምህር አይደለሁም ማለቴ እዚህ በቋንቋው ለጊዜያዊ እንዲያስተምር ነው የተፈለገው እንጂ ሰዎችን ብዙ ህዝቦችን አስመልሰናል። ብዙ ቤተክርስቲያኖችን በዚች ወረዳ ውስጥ ሶስት ቤተክርስቲያኖች ወደ ቻት ሻንቆ ቅዱስ ጊዮርጊስ ቤተክርስቲያን፣ በሸዳ ቅዱስ ዮሐንስ ቤተክርስቲያን፣ ቡስካ ደብረ ጽዮን ገዳም ያው እንደሚታዩት አሁን ለዚህ ክብር በቅቷል ማለት ነው። ይህ ለዚህ ብዙ አሕዛብ የነበሩ የስላሴ ልጅነቶችን አግኝተዋል። የተለያየ ክፍለ ሀገራት ብፁዕ አባታችን እንዶ በጣም ሳላመሰግን የማላልፈው ብፁዕ አባታችን አቡነ ፊልጶስ ለደቡብ ኦሞ የተመረጡ አባት፣ እንደውም ለከተማ ሰው ሳይሆን ለዚህ ለአርብቶ አደሩ ቋንቋቸውን ተረድተው የሚናገሩትን ባህሪያቸውን ተረድተው በጣም የሚናገሩ ባህሪያቸውን ተስማምተው ተረዳድተው ሁሉን ነገራቸውን ባህላቸው ጋር መናጅ ያደረጉ ይህን ህዝብ የመገቡ መንፈሳዊ ነገሮችን እየመገቡ የተለያዩ ይህን ገዳም እያስተዋወቁ ለሁሉም ሀገር አፈናት ይታወቃል ማለት ነው። እዚህ ያለው ማህበረሰብ አብዛኛውን ጊዜ በብሉይ ኪዳን እምነት ስርዓት የተዋቀሩ እንትን ናቸው። የብሉይ ኪዳን እምነትን ይዘው የመስዋዕቱን የተለያዩ ነገሮች ባህላቸው፣ አኗኗራቸው ስናያቸው የዚህ የቤተክርስቲያን የስርዓት ነው ይዞ ያሉት። ግን እነዚህ የአዲስ ኪዳን ስርዓቶች አልተሰበከላቸውም። ይህን ገና እኛ እየሰበክን ወደ ቤተክርስቲያን እየመለሰን እንገኘዋለን።
እርስዎ ከመጡ ስንት ሰው መለሱ?
ወደ በጣም ብዙ ሰዎች ተመልሰዋል። ሌላ እምነት አልነበራቸውም። ወደ ኦርቶዶክስ ነው የተመለሱት።
ቁጥሩ ይህን ያህል ነው ማለት አንችልም። በጣም ብዙ ህዝብ ነው የተመለሰው። ከ1000 በላይ፣ ከ1000 እስከ 2000 ድረስ እስካሁን ድረስ ብዙ ህዝብ ተመልሷል ብዬ አምናለሁ።
እርስዎ እንደው ምን ይሰማዎታል? አገልጋይ ስለሆኑ ያ የጠፋ ህዝብ ሲመለስ ምን አይነት ስሜት ነው የሚሰማዎት?
የሰው ልጅ የእግዚአብሔር ልጅነትን ሲያገኝ ማንችም የማይደሰት ሰው የለም። እኔም ደስተኛ ነኝ። አንድ ላይ አንድ ቤተክርስቲያን አገልግለን አንድነትን ፈጥረን ማህበራዊ ትስስራችን አድርገን የኛ ህዝብ በአብዛኛው እምነት ተከታይ አይደለም። ለሰው ልጅ ያለው አመለካከት የመጥፎ አመለካከቶችን አስወግዶ ስርዓተ ቤተክርስቲያንን ይዞ ቀጣይነት፣ ሰላምን፣ ደስታን፣ ልጆቻቸውን መጥቶ ቤተክርስቲያን ያስቆረቡ፣ ሰንበትን ያከበሩ፣ በሰንበት ያርሳሉ፣ ግን ያን እንዳያርሱ እየመከረን ወደ ቤተክርስቲያን መስመር ያሳዝን እንገኛለን። እኔ ግን በዛ በጣም ደስተኛ ነኝ።
እንደው እስቲ አንድ ዝማሬ ከመዘመሮት በፊት እንደው የሀገራችን የኢትዮጵያን ጉዳይ ምን ይላሉ? አሁን በጎሳ በክልል ተከፋፍሎ ነው ያለውና ያ ነገር እናንተስ ውስጥ አለ ወይ? እንደው የኢትዮጵያንስ ነገር እንዴት ይመለከቱታል?
እንደ ኢትዮጵያ ብዙም ሁላችንም ያው እንግዲህ ኢትዮጵያውያን ነን። ኢትዮጵያን እንደ ኢትዮጵያ ነው ማቆየት የሚፈልገው። እንደ ክርስትና ደግሞ ድንበር የለውም ክርስትና። ይሄ የዛ ሀገር ነው፣ እዛ ሀገር ነው። እናንተም ከላይ ሀገር የመጣችሁት ከሀገራችሁ ተነስታችሁ እዚህ የመጣችሁት ቤተክርስቲያን ብላችሁ ነው እንጂ ለቤተክርስቲያንና ለሰው ልጅ ብላችሁ፣ ምክንያቱም ወንጌል እስኪ ሲሰበክ ድንበር የለውም። እስከዛ ለዚያ እዛ አካባቢ ወንጌል እዛ አካባቢ ትምህርት የሚባል ነገር የለም። ቤተክርስቲያን አንድ እንደ ኢትዮጵያዊ፣ አንድ እንደ ሀገራዊ፣ ለምሳሌ የጻድቁ አቡነ ሙሴ ጸሊም ኢትዮጵያ ተወላጅ ናቸው፣ ግን ኢትዮጵያ ውስጥ አይታወቁም። ብቸኛው ኢትዮጵያ ውስጥ አሁን ግብጾች ነው የሚያውቁት። ግን አሁን እዚህ ደቡብ ኦሞ ውስጥ ቡስካ ላይ ነው የሚታወቀው። እዚህ አመሮች ነው የሚያውቁት። ሌሎች የኢትዮጵያ ክፍል ሀገራት አያውቁትም። ስለዚህ አቡነ ሙሴ ጸሊምን የሚያውቁት ግብጾች፣ ኢትዮጵያዊ አይደሉም። ለዚህ ነው ክርስትና ድንበር የለውም ያልኩት። እና እንደ ክርስቲያን ስናየው ሰውን መውደድ ከፍቅር ጋር ነው። ይህም ቤተክርስቲያን ለምሳሌ የሰሩት እኮ የዛ የአዲስ አበባ ነዋሪዎች፣ ከውጭ ሀገር እዛ ምናምን የሚኖሩ ናቸው ይህን ቤተክርስቲያን የገነቡት። ግን እነሱ እንትን ብሎ አይደለም፣ ማለት ይህን ቤተክርስቲያን ሲሰሩ ለዛ ለጎሳ ለመሪም ለራሳቸው ጥቅም ፈልጎ ሳይሆን ከመንፈሳዊ በረከትን ከእግዚአብሔር ዘንድ ለማግኘት ነው። ስለዚህ ክርስትና ድንበር ስለሌለው መስበክ ያለብን ሰው በእምነቱ ሲኖር ሶስት ነገሮችን፣ ሰው የሚባለው ነገር ሶስት ነገሮችን ይዞ መጓዝ አለበት። አንደኛ እንደ እምነቱ፣ ሁለተኛ እንደ ዜግነቱ፣ እንደ ሰብአዊነቱ። እንደ ሰብአዊ ኢትዮጵያዊ ናቸው። እንደ ዜግነት እንደ ማለት ሰብአዊ እንደ መንፈሳዊ ሰማያዊያን ነን፣ እንደ ዜጋዊ ደግሞ ኢትዮጵያውያን ነን፣ እንደ ሰው ደግሞ እዚህ ምድራውያን ነን። ስለዚህ ይህንን ይዘን ቤተክርስቲያንን ማስተማር ማጓዝ አለብን ማለት ነው። እግዚአብሔር አመሰግናለሁ። ምስኪ ማወና ምስኪ ማወና ምስኪ ማወና ምስኪ ማወና ምስኪ ማወና ምስኪ ማወና እኸ ማርያም ወውልሳ እንዳኑ ማርያም ወውልሳ እንዳኑ ለምኝልን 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 እኸ ማርያም የሁሉ እናት ማርያም የሁሉ እናት። እግዚአብሔር ይስጥልኝ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንግዲህ መጀመሪያ እንኳን አደረሳችሁ እላለሁ። እንግዲህ እንደምታዩት አሁን ያለነው ቡስካ ወአቡነ ሙሴ ጠልም ገዳም ነው። እንግዲህ እንደምታዩት ከዚህ በፊት ድርቅ ነበረ። ከዚህ በፊት ድርቅ ነበረ። እንግዲህ ትላንት እናንተ እዚህ ሰፈር እንደመጣችሁ ዝናብ ዘንቦልንና እንኳን አብሮ ደስ አለን፣ እንኳን ደስ አለን። እንግዲህ እንደምታዩት ድርቅ ነው አገልግሎቱ። እንግዲህ ማህበረሰቡ ብዙም ወደ ቤተክርስቲያን አይመጡም። እንግዲህ እኛም አቅማችን የፈቀደልን እንግዲህ እናገለግላለን። ሁሌም እናንተም ሁሌም መታችሁ እኛን ሁሌ መታችሁ ብታዩት ለእኛም እንግዲህ አገልግሎታችን የጠነከረ የጠነከረ ይሄዳልና እናንተም እንግዲህ ከጎናቸው ሆናችሁ ሁሌም እኛም ብትደግፉ ጥሩ ነው እላለሁ። እግዚአብሔር ይስጥልኝ።
በምን አገልግሎት ላይ ነው ያለኸው አንተ? እዚህ ቦታ እንዴት ነው የምታገለግለው?
እኔ እዚህ ቦታ የማገለግለው እንግዲህ እኔ ያው በበኩል መንግስት ሰራተኛ ነኝ። አንዳንዴ በየእሁዱ የመጣው አንዳንዴ መዝሙር የዘመረን፣ አንዳንዴ በቋንቋም አባቶች በአማርኛ ሲያስተምር እኛ ደግሞ በቋንቋው በሀመር ቋንቋ የተረጎመን አንዳንዱን እናስተምራለን።
ይይዛሉ ስታስጠኗቸው እንደው ስሜታቸው ምን ይመስላል?
ስሜታቸው ግማሽ ግማሽ ቦታው ግማሽ ግማሹን በጣም ይይዛሉ። እንግዲህ ብዙ ብዙ ባይማሩም ትንሽ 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 ይሰማሉ።
ብዙ ሰንበት ተማሪ ያሉ ስንት ትሆናላችሁ በቁጥር?
ሰንበት ተማሪ እንግዲህ ብዙ ብዙ የለንም። ከዚህ በፊት ብዙ ነበሩ። የሆነ ከዚህ እንትን ከዚህ ሙዳይ ምጽዋት የተሰረቀ ተሰርቆ ነበርና ከዛ በኋላ ብዙ ሰንበት ተማሪዎች ብዙ ከኛ ጋር መዝሙር ሲጠኑ የነበሩት ተበትኖ አሁን እንግዲህ ማታ ማታ ይመጣን አብነት እንማራለን።
እንደው አሁን አንተ አገልጋይ በመሆንህ ምን ይሰማሃል? ልጆቹን ስላስጠና፣ ልጆቹን ስላስተማር፣ ብዙ ልጆችን ብዙ ሰዎችን ወደ ቤተ ክርስቲያን ስላመጣ የሚሰማ ስሜት ምንድን ነው?
እሺ፣ እኔ አሁን የተሰማኝ ደስታዬን ለመግለጥ እንግዲህ አቅም የለኝም። እንግዲህ ሁሉም ነገር እግዚአብሔር ሲፈቅድ ነው የሚሆነው። እንግዲህ ለእኔ የተሰማኝ በጣም ደስ ይለኛል። ከትልቅ ትልቅ ሰዎች እኔ አባቶች ደግሞ እኔ የምለውን አንተ ከኛ ልጅ ሆነ እንዴት እኔ አውቀን እኛን እንደዚህም ታስተምር ያሉ የሚያደንቁት አሉ። እንግዲህ በጣም ደስ ይላል።
እስቲ እንደው መዝሙር እንዴት እንደምታስጠኗቸውና አብረህ አንድ መዝሙር ሲዘምርልኝ እንዴት ነው የምታስጠኗቸው?
መዝሙር እንግዲህ በእኛ ቋንቋ ነው የምናስጠናው። ናማኖ ዳጣኔ ባይሮ እንዳኖ፣ ናማኖ ዳጣኔ ባይሮ እንዳኖ፣ ናማኖ ዳጣኔ ናማኖ ኩርኔ፣ ናማኖ ዳጣኔ ናማኖ ኩርኔ፣ ባይሮ እንዳኖ ናማኖ ኩርኔ፣ ስምሽ ጣፍጣል የአምላክ እናቴ፣ ስምሽ ጣፍጣል የአምላክ እናቴ፣ ስምሽ ጣፍጣል ስምሽ ማር ነው፣ ስምሽ ጣፍጣል ስምሽ ማር ነው፣ የአምላክ እናቴ ስምሽ ማር ነው።
ክርስቶስ ናና አሞ ወንገ ኮየ ቆና ወንጋ ዙበ።
ያዝ አድርጉት እዚህ ጋር።
ና በዚህ ጋር center፣ ይሄ center። አቢኒ ፓስፖርት።
አቤኒ።
እሺ፣ ወደ እግሩባይኒ ሰምጴን ያኢሲ ኦሮ ማታይሲ ፔ ውልሶ ፈያ የርውል አፋይሲ ኮዲሲ ኦኒ ያኢሲ ጋሪ ኦኒ በልባስ ኦኒ ያኢሲ ማታይሲ ተወኒ አይሶን ፔንት ኡኩም ማዳሞ ፔኑ ፈያ ነገያው።
እንግዲህ ከዚህ ደብረ ሊባኖስ የሚባልበት አካባቢ ሄደን ትላልቅ አባቶች ያሉበት ሁሉ ደርሰን አይተን መጥተናል። ከዚያ ወዲህ ደግሞ አካባቢያችን እስቲ ተቀይሯል ወይ አልተቀየረም፣ እነሱን መስለናል ወይ አልመሰልንም የሚለውን እናንተን ልጠይቃችሁ።
Fayya wodiyal fayya daydine, yedal fayya daydine, nagaya wo kidar wo kaadise callay wo kidhan wo aafe.
አሁን መልካም ነው። የሰው ልጆች አንድ ሆነናል። ሁል ጊዜ እንደዚህ አንድ ሆነን በፈጣሪ ፊት እንቁም፣ እናመስግን።
Fayya barra ye utono feno ukum baqol ma fayya nagaya wo ken lay wo ole nal wo ken waafe kaadise nagaya bish wo kidar wo ni'e goynol kol nagaya kode.
መንገዳችሁ ሰላም ይሁን። ሁልጊዜ እንደዚህ መታችሁ ይሁን። በየቤታችን ቁጭ ብለን እንጸልያለን። የሰው ልጆች አንድ እንዲሆኑ፣ በአንድ መንገድ እንዲራመዱ፣ ወደ አንድ የእምነት ክፍል እንዲመጡ እንጸልይ ነበር። አሁን በዓይናችን አይተናል ይላል። እስቲ እናመስግን እግዚአብሔርን።
እሺ ወዲ ሮሮ ቶጳ ደሲያል አቅደኔ ወዲ ፈያ ፈይሱን እዴ ፈያ ኮቴ ናና ወና አፋማ አፓዬ ወዲ ያአና ጉርባይነስ ያይስ ቶጳ ሮሮ አቃይሴ ugote wa aqayse kinka yiigayse maatayse atte sabate gephe wodhayse wodi fayya nagayanka feno nondar ardedene yedal fayya nagaya wo kinka yiigayse wo maya nagaya wo ma arde.
ከዚህ ተነስተን ወደ ደብረ ሊባኖስ ሄደን በዓይናችን አይተን የማናቀውን ብዙ ነገር ተመልክተን መጥተናል። እዚህ ያላችሁ ወንድሞች አላያችሁም ይሆናል። መንገዱ ሰላም ሆኖ ተመልሰን መጥተናል። አሁንም እናንተም እዚህ በሰላም እንደመጣችሁ በሰላም ወደ ቤታችሁ ይመልሳችሁ።
Fayyane. Fayyane.
ሰላም ናችሁ?
Sakhalko fayyade.
ነገም ሁልጊዜም ለሰው ልጅ እንደዚህ ሰላም ይሁን።
Oshalalko fayyanode.
ነገም ከነገ ወዲያም የሰው ልጅ በሰላም ገብቶ በሰላም ይውጣ።
ደብረ ሊባኖስ ambe yaise wona apono yer fayyane.
እኔ ደብረ ሊባኖስ የሚባል ገዳም ሄጄ ያየሁት ነገር እጅግ በጣም የሚገርም መልካም ነገር ነው።
Kattiyo yer won dhaadhade.
በጣም መውረስ ያለብን የኛ ማድረግ ያለብን ነገር ነው የተመለከትነው።
Aki goynol yana nagaya gode.
መንገዱ ሰላም ይሁን ለእናንተም።
Feno koro dhukane.
እንደምታዩት አካባቢያችን አሁን ጫካ ነው።
Taal dodarro konni is goyin ashke.
አሁንም እንደምታዩት በደንብ መንገዱም አልተከፈተልንም። አብረን እንሁን፣ አብረን እንስራ፣ አብረን እንደግ።
Taakilki mangise yana ogoke dodarinke azaze. Dodari yana ke azaze goyno peno tararane shigirne.
አሁንም የመንገድ ችግር አለብን። እሱን አብረን የምንሰራው ነው የሚሆነው።
Nagayanka pendar kiral shonyalki nagayanka maate.
በሰላም ወደ ቤታችሁ ያግባችሁ፣ በሰላም ተመለሱ። እንደመጣችሁ ሁልጊዜ አይለየን።
Kaadisi sakal kinka kamo, oshalal kinka kamo, amais ken gettate, nanal inna timrinne ana bayru ken gette, shonyal barra baatini da koti atte, onunko ona oisaisi, dommolko kanka de, yersiya gokina daami, goynol fayyago de kan. Kaadisi ken walangarais kidarniyo, ken ashko, ken apo, qanso, wona aiso enu fayane, bayru ki wombette de kane. Oninko inkoto wona oyashon aki irsiya qolay nanal timirtingana wonna ardate daydi taagi ninasa ingiasi irsiya kudame.
እኔን አምልጦኛል፣ በዕድሜ አርጅቻለሁ። ነገር ግን ልጆቼን ያዙ፣ ልጆቼን ተከተሉ። ይሄ ቤተ ክርስቲያን ከቆመ እስካሁን ልጆቼ ገብተው እየተማሩ ነው። ትምህርት እየተማሩ ነው። ዝናብም እያገኘን ነው። በረከትም እያገኘን ነው። እንደ ዛሬ ሁሉ ሁልጊዜ አብረን እናክብር፣ አብረን እንሁን።
Agaisi nagaya bisko peno de kane imba peno baal eno na gidira adasi kun ede bayrono baago daade bayron baadon baati imba bokondar ni dono talko on goshpais nana innalko gette imba bokanilko gette nagaya bisko de yersiya gokina da maate.
እኛ ብንሸመግልም በሰማይ ያለ እግዚአብሔር መኖሩን እናውቃለን። የአባታችን አምላክ የአያታችን አምላክ እያልን በቡና ላይ እየጠራን ነበረ። ፊትም ነበረ። አሁን ተመልሶ በመካከላችን ተገኝቷል። ስለዚህ ሰፊ ሕዝብ ሆነናል። ብርድ አይነካንም። ብቻችን አይደለንም፣ ከእናንተ ጋር ነን ይላል። እስቲ አመስግኑ። ከእነሱ ጋር አለን የምትሉ አመስግኑ።
በጣም udi barjon miskes ni dobin qanono udi በጣም ነሽድኔ አዎ በነሽዲ በርጆኖ ምስኩን ኒ በርጆ ኒ ኤን ኒ ዶብን ቀኑን ወዲ ነሽዲኒ በጣም ፈየኔ ሰቃል አጋዳ አጋኔ ፈያ አጋደር ኮዴ ነሽዲኒ።
በጣም ጥሩ ነው። ከዚህ በፊት እኛም ብዙ ብዙ ጊዜ አንመጣም። ሰፈራችን ከዚህ ራቅ ስለሚል እኛም ብዙ አንመጣም። ማታ እንግዲህ እናንተም መታችሁ እኛም አንድ ላይ መጥተን መዝሙርም የዘመረን እኛ ስላደረን ዝናቡን ዘንበለ ሁሌም እንደዚህ መጣችሁ እኛን ብታዩ ጥሩ ነው። እግዚአብሔር ጥሩ ይበል።
እንደው መዘመር፣ መማር፣ ማስቀደስ ደስ ይላል ወይ? በፊት የነበረውና አሁን ያላችሁበት ህይወት እንዴት ነው በላቸው።
ታክታ ኪንጊዮኖ ታ ኦንንተ ኒ ያነን ሶትን ከላይ ኢለተትቤ ባይሮን ምስከታ ደን ከቤ የር የነ ፓየሙ ሲየወም።
በጣም ጥሩ ነው። አዎ በጣም ጥሩ ነው። ፈየኔ አወዲ ነሽድኔ አጋ ነሽድኔ ጎበዝ ነሽድኔ ፈየኔ ዶቢ ቀኒዲ ኤኖኒ በርጀም ምስከስ ሆዶኖ ዶቢ ቀኒዲ ዶቢ ፈያተው ወዲ ነሽዲ ፈየኔ በጣም ሰቀሊንዳ ኮዴ አጋኔ።
ጥሩ ነው። እኛ ውስጥ ሲያስቀድሱ እኛ እንግዲህ አናውቅም። ዝም ብላችን በውስጣችን እንላለን እንጂ እኛም እንደዛ አይነትም ብንማር ጥሩ ነው።
እንደው ምን እያላችሁ ትጸልያላችሁ? ምንድነው የምትሉት ስትጸልዩ በላቸው።
ታክታ የዲየም ባይሮ ምስከን ከአተ አተ ናመሲ ባይሮ ምስከየም ባይሮ የነ ምስከን ከአተ አተ አመሲ አፖን የኖን ከባይሮ ምስከ ተያስ ቃብንት ታሪየም።
ወዲ በርጆ ወንግሻ በርጆ ሰቃይውን ካደሲ ኮ ወ ፈያ ኪንካ ካደሲ ዴ በርጆ ወ ግሻ ወ ገቼ ፈያ ወዴ አማይስ አጋ ስኑን ምስከይ ስናሸው ነው ፈያ ነው።
እኛ እግዚአብሔር ሁሌም ከጎናችን እንደሆንና ሁሌም እኛም ወደ ቤተክርስቲያን ልባችንም ሁሌ ቤተክርስቲያን ሁሌ እንድንሄድ ነው የምንጸልየው። ሁሉ ሰው እንግዲህ እርስ በርስ አሁን ብዙ እኛ ብዙዎች እርስ እርስ እንድንፈቃቀር እሱን ነው ጸሎት የምናደርገው።
እሺ መርቁን በላቸው። አሁን ይመርቁ።
እሺ ወና ወደ መረቀም ባዩ።
ነጋያን ከብሽ አጋሽ።
አሜን አሜን። እሺ እግዚአብሔር ይስጥልኝ። እንዲሆን
ፔኖ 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 yen kotin aisina kotin ora pa nagai ma yen na adisi use yen kal nagai nagai
ka. እሺ አገሮባያ ካዲሲ ጉይኖ ካዲሲ usu የኢኖ አልኮ ካዲሲ ፈያ ነጋያ ዶቢ ኩዴ ዶቢን ቀናይሲ ዶቢን ካዲሲ ያ ፈየኔ በጣም ፈያ።
በሰላም እንደመጣችሁ በሰላም ወደታችሁ ግቡ። ሁሌም እንደዚህ በዝናብ ወደኛ ብትመጡ ደስ ይለናል።
እግዚአብሔር ይስጥልኝ። በጣም አመሰግናለሁ በላቸው።
ባይሮ እሜ ባይሮ ኩያን ጎሽፔ።
ባርጆ እሜ ባርጆ ኮጎሽፔ።
ናሙጀ ቶሮን።
ስሜ ቶሮ ጉልዲ ይባላለሁ።
እንኳን አደረሰወት።
ፓያዳ።
ፓያይ ዳዴ።
እንደው እንዴት ነው በዓሉ? እንዴት አገኙት? ምን ተሰማዎት በላቸው።
ታን ሸደን ካየር ኮሮጋልን ሾሽን ብና እስ ወድውላ ውል kita khada an sheden katen payamo siyaw.
ፓያኔ ፓያኔ።
ያዝ ማይኩን። እሺ ያዘው ማይኩን።
በጣም ጥሩ ነው። በጣም ደስ ብሎኛል።
እንደው በፊት የነበረውት ሁኔታና አሁን ቤተ ክርስቲያን ገብተው ሲያስቀድሱ ሲዘምሩ እንደው ምን አይነት ስሜት ነው የሚሰማዎት በላቸው።
ታኪታን ሸደንካ ሌሌ ገምቤ ታኪን አይስ ኒታ ወድጋድን ዳሰዳ ወደዳ ኦጎቤ ኮቤ ኪን አንሸደን ካቴን።
ፓያኔ ኢና ፓያኔ።
ትርጉሙ ምንድን ነው ያሉት?
በጣም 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 ቆንጆ ነው። ምንም አይልም። እኛ ጠዋት ሁሌ ጠዋት ጠዋት ኪዳን ሲያደርሱ እኛም የነቀን አንዳንድ እዚህ መተን ተመልሰን
እየተማራችሁ ነው ወይ? ቅዳሴውን ዝማሬውን አሁን እየተለማመዳችሁ ነው ወይ በላቸው።
እሺ ታ የደ ታ ወጎ ኮት ጋድን ዳሰድም ተማርቲ ዳሙ አታ አታይቲ ዳሙ።
ተመረቶ ዳዴ።
የተማማርን ነው፣ የተማማርን ነው። እግዚአብሔር ጥልን።
እንደው ልጆቻችሁንስ ወደ ሰንበት ትምህርት ቤት ትልካላችሁ ወይ? በሰንበት ትምህርት ቤት እያደጉ ነው ወይ ያሉት በላቸው።
ናሱን ናስታሳ ሻቀበ ዳኻያት ናስ ሻቀበ ተኮተ ኒተውም።
ኒታይ ኒተ ለማ ዳኔ።
እልካለሁ። ሁለት፣ አንድ ወንድ ልጅና አንድ ሴት ልጅ አለኝ።
ሲዘምሩ እንዴት ነው? ደስ ይላሉ ወይ በላቸው።
ኪንዳሰንካ ታን ኤርፓየሙ ሲዮም።
ፓያኔ ኢና አንተ ፓያ።
በጣም ደስ ብሎኛል።
እንዴት እያሉ ነው የሚዘምሩት ልጆችዎት? እስቲ ትንሽ የሚያስታውሱት ነገር ካለ።
Ta arara maski dase ta lika ganna sa gade deso dawo.
Deso qole. Inta gebini deso qole nana isa dani.
እኔ የምችለው መዝሙር የለኝም፣ አንተ በልልኝ ነን ያለችው።
ይሄ ምንድን ነው? ይሄ ያደረጉት ነገር ምንድን ነው በላቸው።
ካታ አንቃዳ ካቃሳ አሪንኮኔ የምባይ።
Ka in qada isa qashini sadan kuna.
እኛ ጋር እንደ ባህላችን ሁሌ ጠዋት ጠዋት እንትን ቡና ገለባ አለ። ቡና ገለባን ስናፈላ ለባሏ ይህን ሳንለብስ ቡና አንሰጥም። አዎ፣ እንደ ቲሸርት ነው፣ እንደ ሹራብ ነው እና የምንጠቅመው።
ይሄ ማስጌጫ ውበት ነው ማለት ነው ይሄ። እሺ፣ ይሄኛውስ እነዚህስ ምንድን ናቸው?
ኪራስን አሰ ዛውነብ ዛውነብ።
Zaina isa kira isa gomma kona qandade. Qorceni guri donna. Inko qasher isa qadime isa inka ishkiya qolai kema qadade. Kiral isa qorceni guri donna.
ይሄ አንገት ላይ ያደረኩት ለውበት ነው፣ ለጌጥ ነው።
ምንድን ነው የሚባለው ስሙ ይሄ በላቸው።
ናሞ ካሳ አይኔም።
ናሞ ካሳይ ካሳ ሸኪኒ።
ጨሌ ይባላል።
ለምንድን ነው ያልጣሉት? ወደ ቤተ ክርስቲያን ከመጡ ይሄንን እኮ ማውጣት አለበት። ሌላ አምልኮ መመለክ የለበትም። መመለክ ያለበት እግዚአብሔር ብቻ ነው በላቸው።
ታክ የና አይና ታ ሽኪኒም በቆርጭረ ቡላይስ መስቀለ የና ሌለ ኢምባ አጋ ቃዳስኒ እካ ኻኒናም።
መስቀል ወነ ኢምበላዬ በረ ኢምባና ቃዶት።
አሁን እኛ ጋር እንደ ባህላችን አይቻልም። እኛ ትልቅ ስለሆነን አይቻልም። እኛው ባሎች እኛን ይቆጣሉ።
አሃ፣ ስለዚህ እሺ አመሰግናለሁ። ይመርቁኝ በላቸው እስቲ፣ እንዲመርቁ እስቲ በላቸው።
እሺ ባይሮ ኢሜታ ወደን መረቃ ወደን መረቃ ባይ።
ባርጆ ወነ ኢሜ ወደ መረቃ።
እሺ እግዚአብሔር ይስጥልኝ፣ አመሰግናለሁ። በሰላም በሰላም።
እሺ እግዚአብሔር ይስጥልኝ። እሺ።
ስሜ ዝናሽ መንግስት ይባላለሁ።
እዚህ አካባቢ ነዋሪ ነዎት?
ተወላጅ ነኝ። እዚሁ የተወልጄ የ9 ዓመት ልጅ ስሆን ውሃ በመጥፋቱ ምክንያት አውራጃው ከዚህ ስነሳ ሰዎቹ ወደ ጂንካ፣ ወደ ቱርሚ፣ ወደ ዲመካ ሲበተኑ እኔም እማራለሁ ብዬ ወደ ጂንካ ወጣሁኝ። በዛ ምክንያት ይሄ ከተማውን ፈረሰ፣ ቤተ ክርስቲያኑም እንዳልነበረ ሆነ፣ ህዝቡም ተበታተነ። አሁን ግን እግዚአብሔር የተመሰገነ ይሁን። አንድ ቀን ሰንበተ ክርስቲያን ላይ ቁጭ ብዬ በሰንበተ ክርስቲያን ቴሌቪዥን ስከታተል የሻንቆን ቤተ ክርስቲያን ብፁዕ አባታችን አቡነ ፊልጶስ የሻንቆን ቤተ ክርስቲያን አሰርተን አስመርቀናል። አሁን ደግሞ የቡስካ ህዝብ ድሮ የእናንተ ቤተ ክርስቲያን ቦታ ድምጽ ይሰማል፣ የእግዚአብሔር ስም ይቀደስበታል፣ ይሰማል፣ ድምጽ ይሰማል፣ የእግዚአብሔር ድምጽ ይሰማል እና ኑና ኑና ያንን ቤተ ክርስቲያን ስሩልን ብለዋል። እኛ ወደዛ ልንሄድ ነው፣ ልንሰራ ነው፣ ህዝበ ክርስቲያን ተባበሩን ብለው ጥሪ ሳረጉ አቅሙ የለኝም፣ ግን አምላኬ ይችን ቦታ እንደ ሰው ቆንጆ አርገ ፈጥረ፣ ውብ አርገ ፈጥረ፣ ሰውን ብትን አድርገ ይህንን የተዋበ ህዝብም እዛ ትተህ እኛንም በትነ እንዶ አስቀረህን እያልኩኝ ሁል ጊዜ እግዚአብሔርን እጠይቅ ነበረ። እግዚአብሔር ግን በዛች ቀን ለእኔ ጥሪ ያደረገ። አሁን ቤተ ክርስቲያን ደግሞ አርባ ምንጭ ቅዱስ ገብርኤል ቤተ ክርስቲያን አቡነ ፊልጶስ ደቡብ ኦሞ ላይ ቤተ ክርስቲያን እያሰሩ ነው። ሙሴ ጸሊም ገዳም ይባላል። ገዳሙን ለመጎብኘት የምትሄዱ ተመዝገቡ ስሉ የመጀመሪያዋ ተመዝጋቢ ሆኜ ዛሬ አመት መጥቼ ቤተ ክርስቲያኑን አስመርቄያለሁ። ዛሬ ደግሞ እግዚአብሔርን ለማመስገን ደግሜ መጥቻለሁ። የዛን ዕለት እንደ ስካር ነበር ያደረገኝ የደስታው ብዛት። ዛሬ ግን ተረጋግቼ እግዚአብሔርን አመስግኛለሁ። ህዝቡ በጣም የዋህ፣ አሳዛኝ፣ አልቦ የማጠጣ፣ አርዶ የማበላ ህዝብ ነው ህዝቡ። የዛሬው አይደለም። አሁን የልጅ ልጅ የልጅ ልጅ ነው ያለው። ጥንት የነበሩ አባቶቻችን ጓደኞች ሁሉ አልቀዋል፣ የሉም። መቼም ሞት ህግ ነውና ቢሆንም ልጆቻቸው ያው እንደነሱ ደግ ናቸው።
እንደው ከዚህ በፊት እዚህ ያለው ማህበረሰብ እንዴት ነበር? እንደው ያለው የሃይማኖት ጉዳይ ምን ይመስል ነበረ? እንደው አሁንስ ያለው ነገር እንዴት ነው?
አሁን በፊት ላይ ስለ ሃይማኖት ምንም አያውቁም። በፊትም ነግሬያለሁ፣ እንደዚሁ ተጠይቄ ስለ ሃይማኖት የማያውቁት መጤው ሰዎች ብቻ ናቸው። እና ወንጌሉ የሚነበበው በግዕዝ ቋንቋ ነው። እንኳን እነሱ እኛም አብራርተን አናቅም።
አሁን ግን ማህበረ ቅዱሳኑም ቤተ ክርስቲያኗም በአማርኛ እያስተማረች እኛም አውቀናል፣ እነሱም አውቀው ነው መሰለኝ አሁን ወደ ክርስትናው ህይወት ገብተዋል።
እንደው ከገቡ በኋላ ወደ ሌላ እንትን አይሄዱም? እምነታቸውስ ምንድን ነበር በፊት?
ዝም ብለው በርጆ ብለው ነው ማምኑት እግዚአብሔር። አዎ፣ ጨጭ ወዶ ነው በርጆ ሰማይን የፈጠረ እግዚአብሔር አለ። ፌ ወዶ ነው በርጆ ዳይድኔ፣ ነቆ ወዶ ነው፣ ፌ ወዶ ነው፣ ወየር ሁሉ ወና ኢሞኖ፣ ለእኛ ሁሉን ነገር የሰጠን እግዚአብሔር አለ ብለው ነው ማምኑ። በእነሱ ቋንቋ ተናገር ቋንቋን ስለምት የር ውል ኢና ኢሞ ወና ኢሞኖ፣ ለእኛ ከብቶችን አልበን እንድንጠጣ፣ ቀፎ ሰቅለን ማር ወስደን እንድንበላ፣ ሰማዩን ፈጥሮ ዝናብ አዝንቦ እህል አብቅሎ የማበላን እግዚአብሔር በርጆን ጨጭ በርጆ ደይድን ብለው ነው ማምኑት። የሰማይ አምላክ አለ ብለው ነው ማምኑት በፊት። እነሱ በምንም ይሄ ስለ ሃይማኖት ብዙም አያውቁም፣ ግን በበርጆ ያምናሉ።
እንደው በሃይማኖት በጎሳ ግጭት አለ እዚህ አካባቢ?
በጎሳ ግጭት የለም። ያው አንዳንድ ሰዎች እንግዲህ ውስጥ ውስጡን ድሮ በኃይለ ሥላሴ ጊዜ ግብር ገብሩ ግብር ገብሩ ብለው አስገደዷቸው። እንዴ ሰማዩን የፈጠረ እግዚአብሔር ነው፣ መሬቱን የፈጠረ እግዚአብሔር ነው። እንዴት ነው እኛ ግብር የምንገብረው? ለማን ነው የምንገብረው? አንገብርም ብለው እምቢ አሉ ኃይለ ሥላሴ። እምቢ ስሉ ኃይለ ሥላሴ የፖሊስ ወታደር ልከው አስደበደቧቸው። በወቅቱ መገበር አለባቸው ተብሎ አስደበደቡን ብለው እነሱ ደግሞ ምን አደረጉ? የማሩን ቀፎ በጥይት መቱና ፖሊሶቹን በቀፎ በንብ አስጠቁ። በንብ አስጠቁና በኋላ በንብ አለቅን ብለው ፖሊሶች ሲናገሩ ኃይለ ሥላሴ በአይሮፕላን ይመቱና ግብር ይገብሩ። ግብር የማይገብርና ለማይገብር ህብረተሰብ እንዴት መኖር አለበት? ህግ ማወቅ አለባቸው። ህግን የማያውቁ ከሆነ በአይሮፕላን ይመቱ ተብሎ በአይሮፕላን ይሄ አስለ ወንጋባይ ነው ምርሻ የሚባለው ሁሉ ተደብድቧል በአይሮፕላን።
እንደው እናታችን ወደዚህ የመጡበት አንድ ዓላማ እንዳለ ሰማው፣ ምስክርነት። እንደው እሱስ ምንድን ነው? እስቲ ያጫውቱኝ።
የት ወዴት የመጣሁበት?
ምስክርነት ሊናገሩ።
አዎ፣ ይሄንኑ ነው። አገሩ ህዝቡ ጥሩ ሰው ነው። ህዝቡ ባስተምሩት የመማር ነው። ግን አሁን ይሄ ደን ከዚህ በፊት ይፈሩት ነበረ፣ አይነኩም፣ ደኑን አይነኩም ነበረ። አሁን ይኸው እየመነጠሩ የእርሻ መሬት አድርገውታል። ደኑን እያሳሱት ሄደዋል። ይሄ ትምህርት ተሰጥቷቸው የተመነጠረው ተመንጥሯል። አሁን ያለውን እንኳን እንዲጠብቁ ትምህርት ይሰጣቸው ብዬ ለማለት ነው የምፈልገው።
አሁን ይሄን ኢቲአርት ሚዲያ ለሚመለከቱ ተመልካቾች እንደው ምን የሚያስተላልፉት አለ? ይሄንን ህዝብ እንዲረዱ እንዲያግዙ እስቲ መልእክት ያስተላልፉ።
አዎ፣ ይሄ ህዝብ በጣም አሳዛኝ ነው። ይሄ በደቡብ ያለ ህዝብ እውነቴን ነው። በጣም እኔ እንጃ ተወልጄ ስላደግኩበት ብቻ አይደለም፣ በጣም አሳዛኝ ህዝብ ነው። ይሄንን ህዝብ ህዝቡ ስለማያውቅ ነው እንጂ በጣም እንደምረዳቸው እርግጠኛ ነኝ። አሁንም እግዚአብሔር ይመስገን የፈረሰችውን ቤተ ክርስቲያን እንደገና ሰርቷል። ወደ ደቡብ መጥተው ይሄንን ህዝብ አይተው መንገዱንም የህዝቡንም ተምረው ወደ ትምህርት ደረጃ ሄደው አውቀው እግዚአብሔርን አምልከው እንዲኖሩ ህዝቡን ጥሪ ያደርጋሉ። ለህዝቡ ለአዲስ አበባ፣ በጎንደር፣ በጎጃም ላለው ሁሉ እኔ አንድ ልበል። አንተን ያመነ ምን አለበት? አንተን ያመነ ምን አለበት? አምኖ የካደ ጉድ ፈላበት። አንተን ጉድ ፈላበት። አዎ፣ እና ያለው መንገዱን አለስልሰው፣ ያለው መንገዱን አለስልሰው ከጎንደር ከጎጃም ይመጣል። ሙሴ ጸሊምን ያመነ ሰው፣ እመቤቴን ያመነ ሰው ከጎጃም ከጎንደር ከሁሉም ሀገር ሙሴ ጸሊም ገዳም እምዬ ማርያም ያለችበት ጥንታዊዋ ቤተ ክርስቲያን ሐመር ማርያም መታችሁ አክብሯት። ያልተሰራው መንገድ አሰሩላት። ህዝቡን ጠይቁት። ይሄ ህዝብ የማሳዝን ህዝብ ነው ብዬ ነው ለህዝቡ መልእክት
መዝሙር ይዘምሩልኝ እስቲ በዚሁ በሀገርኛ ቋንቋ ደስ ይላሉ።
በሀገርኛ ቋንቋ
በሚችሉት። አዎ፣ ለምሳሌ ቅድም ህጻናት ሲዘምሩ ደስ ይላሉ።
አዎ።
እስቲ እሷን።
በርጆ ጎብሻ ጎብሽ በርጆ ወኖ ጎብሽ እንደኔ በርጆ በደንብ ስለማላውቅ ነው አላጠናሁትም እንጂ ቋንቋ እነሱ የሚችሉት ጋራ በደንብ ዘምራለሁ። አሁን ቋንቋውን ብቻ የለ ማለት ትንሽ ያቅተኛል።
አመሰግናለሁ። እግዚአብሔር ይስጥልኝ።
እሺ፣ እግዚአብሔር እናንተንም ያኑርልን፣ ከፍ ያርጋችሁ፣ ማህበሩን ይባርከው፣ ልጆቻችን ክፉ አይንካችሁ፣ እግዚአብሔር ይጠብቃችሁ። የአባቶቻችሁ አምላክ የነ ሙሴ ጸሊም የአባቶቻችሁ አምላክ እናንተን ይጠብቃችሁ፣ አገሪቷን ይባርክ፣ ኢትዮጵያን ሰላም ያርጋት። ተባረኩ። አሜን አሜን። እግዚአብሔር
ስሙ ባይለንኔ ይባላል። የዚህ ቀበሌ ሚሊሻ ነው።
ጸጥታው እንዴት ነው? ምን ይመስላል? እዚህ አካባቢ ያለው ጸጥታ እንዴት ነው? በለው።
ጸጥታን አቴኔ ፌን በር ሌሌ ፌን ኮር ሴኔ ሴኔ አመት ኤኖ ጋሎ ፊምባ ፊምባ ታካ አቴ ሸዳ አቴኔ ፌኖ አምንኮ ማቲዱሞ ማታዮ ራ ሜደ ወይሰዳ ዳዳን።
ታክ ወነ ፈየኔ።
አሁን ጥሩ ነው። ጸጥታው ጋር እስከዛም ችግር የለም። ከዚህ ፊት ያው እንደ ችግር እንዳለ ነውና አሁን ሰላም ተፈጥሯል። ሰላም ነው፣ መንገድም ምንም ችግር የለም የሚል ነገር መሰለኝ።
እንደው ይሄንን ገዳም እንዴት ይገልጹታል? እንዴት ነው ያለው ነገር? ምን ይመስላል? ደስተኞች ናቸው የቤተ ክርስቲያን በመሰራቱ?
ቡስካ ግድር እና ባይሮ ኡን ገዳምና አን ዋይሰዳ ታኮ ዋይሰዳ ሰ ይሲ ዘርስኖ አምኔ ፈየሞ የና ቀንትሲያው ዋይሰዳ ሰ አሬ ግድር አፋ እና የና ፈየሞ ሲያው ዋይሰዳ ሰ የና አፋ ለውጥ አሬ እና ብረስ ዋይሰድ ማ ብረስ የራ ዳ አሬ ራ ሜ ዳኸል ዋይሰዳ።
ታክ ወዲ የሩል እና ወኔ እንካ እና በርጆ ነው ወዲ እና ኮ አፎቶ ነው ወዲ እና ኮዲ ቲራን ታክ ወና በጣም የርፕር ፈየኔ የር ወና አፈዶኖ የርበሽኖ ና አፈዶኖ።
አይ ከዚህ ፊት እስከዛም ስለ ቤተክርስቲያን ስለ ገዳም አላወቅንም ነበርን። አሁን ግን እዚህ ቡስካ ላይ ከተመሰረተ በኋላ ብዙ ነገሮችን እያየንም ነው፣ ለውጥም እያየን ነው። እና አሁን ትንሽ ያው ከዝናብ ጋርም ተያይዞ እናም ደግሞ በጣም ዝናብም ያዘነበ ነው። ፕላስ ደግሞ ሰዎችም ስለ ቤተክርስቲያን ብዙ ትምህርት እየወሰዱ ጸጥታውን ራሱ በዛ በቤተክርስቲያን ዘንድ እየተማሩ ያን ነገር ምንድነው እየቀረፉ መጥተዋል። ቤተክርስቲያን ትምህርትም እየተማሩ የኛ ልጆቻችንም ከዚህ ፊት ስለ እግዚአብሔር አያውቁም ነበሩና አሁን ደግሞ ቤተክርስቲያናችን ገዳም በመሰራቱ ብዙ በቤተክርስቲያንም ትምህርት ያገኘን ነው።
እንደው በምንድን ነው እያገለገሉ ያሉት እርስዎ? እዚህ በጥበቃ ነው? በምንድን ነው? ልጆችዎትንስ ወደ ሰንበት ትምህርት ቤት ይልካሉ ወይ በልልኝ እስቲ።
አን አሽከዶን አሬ ናናና ደን የባሮ እንደር ተዳሞ ያና አንትን አዳው ኮት አሳ አሽከን ስራኖ አሳ ብሬስ አሬ አጋራ ጀመረ ስፍር እንደገና ባሮ እንደር ያ አንትን አዳሙ ናና ደን ተሰዳሞ ኤኑ ኩን ያ ይሰዳሞ ኤኑ ባይሮን ጎይተ ያ ይሰት ያዳው።
ዳኔ ኤኖ ውል ኔቲ ዳኔ ናናል ተመር እንደር ነክኒ ጤናናል ወይድኔ ጤናናል ተኮተ አርዳት ኩዳዴ የሩል ፓያብሽን ሲቆዴ።
እና ልጆችም ወደዚህ እንዲመጡ ትምህርት እንዲወስዱ እያደረግን ነን። በህብረተሰብ ዘንድም ብዙ ትምህርት ወስዶ ለህብረተሰቡም እና ለሀገሪቷም በቤተክርስቲያን በመንፈሳዊ የሆነ መንገድ ውጤታማ እንዲደርሱ ያደረግን ነን።
እንደው ይሄንን ኢቲ አርት ሚዲያን የሚመለከቱ ተመልካቾች ምን እንዲያግዟችሁ፣ ምን አርጉልን፣ ምን እርዱን ትላላችሁ በላቸው። እስቲ ምንድነው የምትፈልጉት?
ታኬን ዘጋ የረ ባይሮ ኡን የና ወይሰድ ባይሮ ኡን ጎይምበር ታኬ የና ቀንት የረ ዘስከን አርብ አርበኔ የና ቀንት ዘስከን የና ቀንት የረ ዘስከን አርብ አርበኔ ወይሱ ሄርጊያ።
ታክ የር ወና ከደ ኮን ዛስከ ተኮረ የሩል ወዲ አፈቴዳ አስተማሪም በርዳ ወዲ የር ናሴ ተመሪ ወን ፕር ወን አደስ ኢምንቤ ተመራል ወነ ፓያና ናንኪን አሽክምቤ ኦጎርኔ ወን ዘጋይ ነው የር አቢ ቆሌ ወን ዘጋይ።
እና እኛ አሁን የምንፈልገው በቤተ ክርስቲያን ዘንድ አንደኛ ትምህርት ቤቱም ተቋቁሟል፣ ጤና ኬላም ሊቋቋም ነውና ከዚህ ፊት በጣም ነበር የምንቸገረው። ወደ ታች በመሄድ መጉላላት ነው። ዳገትም ወደ ላይ እየወጣን ወደ ታች እየወረደን እንቸገር ነበር። አሁን ግን በቤተ ክርስቲያን በገዳም ዘንድ ለእኛ ይሄ ሁሉ ነገር ተሟልቷል። አሁን ግን የጎደለ ያለው መምህር፣ ተማሪዎችን የሚያስተምር መምህራን፣ ጤና ኬላ ባለሙያዎች ነው የምንፈልገው ከእናንተ። ከዛ ውጭ የምንፈልገው ነገር የለም። እና ደግሞ ቤተክርስቲያን ዘንድም ደግሞ የሚያስተምሩት በቤተክርስቲያን መንፈሳዊ የሆነ መንገድ ትምህርት የሚሰጡት መምህራን ነው የምንፈልገው የሚል ነገር ነው ያስቀመጠው።
እሺ፣ እንደው በመጨረሻ ማስተላለፍ የሚፈልጉት መልእክት አለው፣ የረሱት የዘነጉት ሀሳብ ካለ እድል ልስጠዎት በልልኝ።
አብ ኢራን ወላ ዳው ኦጎበር ጎይን ኦጎበርታ አስተማራ በሬ ዳልቅደ ጠናም በሬ ወይስ የር ቆቸስ አብ ያን ጌፍር እንደገና የር አብ ያና ዘስኬ ዳው ፌን ኮና ቀንት ወይም ባይሮ ኡምበር የር ጎደላ ዳው ጦሰደ ወይም አን ራ ወላ ዳይደን ነጊያ።
የሪም ወላ ቆሌ ኦጭቦኖ ተወይዲ ባቡሮ ወይዲ ዳ ማና ታ እነ አኒን ከደ ሴኒን ደስ ታክ ማነ ጎበብ በርጆ ከን አሽከይዘ ታይዘ ባቡሪን ከደ ሴኒን አሽክ ትምርብኖ ከት ችግር ፔን ኮደ ነው ገቴ ፔን ነው ዳሴ ማይን አጋብሸን።
አንተም የሚሰማህን ጨምረህ በዛው ግለጽልኝ። እሺ?
ኦኬ፣ አሁን ሁሉ ነገር ተሟልተዋል። ግን ያው ከዚህ ፊት በምንድነው ነው ስንፈጭ የነበረው በባህላዊ ወፍጮ። አሁን ግን በእኛ መካከል ወፍጮም በመምጣት አሁን የተሻለም ከዚህ ከባህላዊ ወፍጮም የተሻለ አሁን ማሽን ወፍጮም በመምጣቱ አሁን ደስተኛ ነን። ግን አሁን ሞር የሚያስፈልገን አሁንም ቦን ጨምሬ ደግሜ የምናገረው መምህር እንዲመደብልን ነው። ለተማሪዎቻችን ጥሩ ደረጃ እንዲደርሱ ወደፊትም አላማ ለአላማ እንዲማር መምህር ያስፈልገናል። ከዛ ውጪ የሚጨምረው ነገር የለም ነው። እኔ ያው እንደ ራሴ በቤተክርስቲያኑ በጣም ደስ ብሎኛል። ከዚህ ፊት አንደኛ ይህ ህዝብ አርብቶ አደር ነው። አርብቶ አደርም ከመሆኑ አንጻር ስለ ቤተ ክርስቲያን ሆነም ስለ መንግስታዊ ነገሮችን በደንብ አያውቁም።
ግን ይሄ ነገር ቤተክርስቲያኑ በመሃላቸው በመቋቋም ብዙ ትምህርቶችን አግኝተዋል። አሁን ከዚህ በፊት የኛ አርብቶ አደር ባለማወቅ የተነሳ ወደ ወንጀል ብዙ አይነት መንገድ ነው የሚሰማሩት። አሁን ግን ትምህርትም እያገኙ ይሄ መንፈሳዊ ገዳምም እዚህ በመሰራቱ ብዙ ትምህርት እየወሰደ የእግዚአብሔርን ቃልን በመቀበል ያ ነገሮችን እየቀረፉ አሁን መጥተዋል። እንደ ራሴ ግን እዚህ በመሰራቱ በጣም ደስ ብሎኛል። ከዚህ በኋላ እኔ ህብረተሰቤ ይለወጣል ብዬ አስባለሁ። እንደ ራሴ ግን ድጋፍና ክትትል ደግሞ ከእናንተ በኩል እንድታደርጉ በጣም እጠይቃለሁ። ከዛ ውጪ ያው ደስ ብሎኛል እኔም እና
እሺ፣ አንዱ አለ። እሺ።
Kala wosa ta wodi milishen kira. Kala wodi milishen bar wosa chigir kala da. Mura wosa qolay. Onna kira zabada makira onna age. Zabada nani payano. Zabada ma age. Zabi daidenna payani. Dibino ta anshidi. Angala silkino bati dadidi. Aga era wosa chigira dani onin zasfada ma age. Zabi wosa dam.
አሁን የሚያስፈልገን አንደኛ ቤተክርስቲያኑ ዘበኛ ያስፈልገዋል፣ ጥበቃ ያስፈልገዋል። ግን ለጥበቃ የሚያስፈልጉ ኢኩፕመንቶች አሉ። ለምሳሌ አሁን አንደኛ ዩኒፎርም ያስፈልገናል። ሁለተኛ ደግሞ የሆነ ጠመንጃ ነገርም ቢሆን የተሻለ መከላከያ፣ አደጋ መከላከያ የሚያስችል፣ እንዲከላከል የሚያስችል ነገሮች የሚያስፈልጉ ነገሮች አሉ። እንደዛ ነገሮችን እንድታሟሉ እጠይቃለሁኝ እንደ ራሴ ግል ያለ ነው።
እሺ፣ እግዚአብሔር ይስጥልኝ በልልኝ።
ባይሮ ኢሜ።
እግዚአብሔር ይስጥልን። ውድ የኢቲአርት ሚዲያ ቤተሰቦቻችን፣ እንግዲህ ቀደም ብሎ እንዳስመለከትናችሁ እጅግ ደስ የሚል መልክዓ ምድር ያለበት ነፋሻማ፣ እንዲሁም ደግሞ ሕዝበ ክርስቲያኑ እጅግ ንጹሕ እግዚአብሔርን የሚያመሰግን እነርሱ ጋር በመዋላችን እነርሱ ጋር በማሳለፋችን በእውነት ደስተኞች ነን። እንግዲህ መርሃ ግብሩን ስናስተላልፍላችሁ የነበረው ከሐመር እንግዲህ ቡስካ ወረዳ ከደብረ ጽዮን ቅድስት ማርያም እንዲሁም ደግሞ አቡነ ሙሴ አንድነት ገዳም ነበር ቆይታችን ያደረግነው። እናንተም በቆይታችን ደስተኞች እንደሆናችሁ እምነታችን ነው። በያላችሁበት የእግዚአብሔር ሰላም አይለያችሁ። እስከ መርሃ ግብራችን ፍጻሜ ከኛ ጋር ስለነበራችሁ በእውነት በእግዚአብሔር ስም እናመሰግናለን። ለቻናሉ አዲስ የሆናችሁ ሰዎች like፣ subscribe እንዲሁም share እያደረጋችሁ ይህንን መንፈሳዊ አገልግሎት እንድትደግፉ በእግዚአብሔር ስም እንጠይቃለን። እናንተም ደግሞ እንድናስተዋውቅላችሁ ወደ ዓለም እንድናደርስ የምትፈልጉት ደብራት ወይንም ገዳማት ካለ በታች በምትመለከቱ ስልክ ቁጥር ብትደውሉልን መልሰን ወደ እናንተ እናደርሳለን ማለት ነው። በያላችሁበት የእግዚአብሔር ሰላም አይለያችሁ። መርሃ ግብራችን እዚህ ላይ ጨርሰናል። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
እግዚአብሔር አባቴ መጨረሻዬን አሳምርልኝ፣ እድሜ ዘመኔን አንተ ባርክልኝ።